የግብ ጠባቂዎችን ስህተት በተመለከትንበት የትላንቱ የቶተንሃም ሆትስፐርና ማንቸስተር ዩናይትድ ጨዋታ ስፐርሶች ዩናይትድን በማሸነፍ ወደ ግማሽ ፍጻሜ ማለፋቸውን አረጋግጠዋል። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like ና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ማንቸስተር ዩናይትዶች የአታላንታውን የአማካይ ስፍራ ተጫዋች ኤደርሰንን በተደጋጋሚ መልማዮቻቸውን በመላክ እየተመለከቱት እንደሚገኙ ነው የተገለጸው። የ25 ዓመቱ የአማካይ ስፍራ ተጫዋች ታዲያ በአሰልጣኝ ሩበን አሞሪምም እንደሚፈለግ ነው የተገለጸው። ተጫዋቹ ስሙ ከማንቸስተር ሲቲ ጋር የተጠቀሰበት አጋጣሚ አለ። ነገር ግን አሁን ዩናይትዶች መልማዮቻቸውን በመላክ ተጫዋቹን እንደተመለከቱት ነው የተገለጸው። ተጫዋቹ ዘንድሮ በ22 ጨዋታዎች ሁለት ጎል አስቆጥሯል። እስከ 2027 በክለቡ የሚያቆየው ኮንትራት አለው። አሁን ላይ 50 ሚሊዮን ዩሮ የተገመተ ተጫዋች ነው። ሊቨርፑሎች የሊሉን የፊት መስመር አጥቂ ጆናታን ዴቪድን ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። ዘ አትሌቲክ ይዞት የወጣው መረጃ እንደሚያመላክተው ከሆነ በርካታ ክለቦች አሁን የተጫዋቹን ንግግር ለመጀመር በዝግጅት ላይ ይገኛሉ ሲል ነው የገለጸው። ከጥር የዝውውር መስኮት ጀምሮ ከፈረንሳይ ውጭ ያሉ ክለቦች ታዲያ ተጫዋቹን ማነጋገር ይችላሉ። በዚህም መሰረት ሊቨርፑሎችም አሁን ተጫዋቹ ላይ ፍላጎት ማሳየታቸው ነው የተገለጸው። ቶተንሃም ሆትስፐር፣ ቼልሲ፣ አስቶን ቪላ፣ ጁቬንቱስ፣ ኢንተር ሚላን፣ አትሌቲኮ ማድሪድ እና ባየር ሙኒክም ተጫዋቹን እየተከታተሉ የሚገኙ ሌሎች ክለቦች ናቸው። የኢንተር ሚላኑ ተከላካይ ፌዴሪኮ ዲማርኮ ከማንቸስተር ዩናይትድ የቀረበለትን ጥያቄ ውድቅ አድርጓል ይላል የቶቶ ስፖርት ዘገባ። የ27 ዓመቱ ጣሊያናዊ ታዲያም ከዩናይትድ ጥያቄ እንደቀረበለት ነው የተገለጸው። ነገር ግን ተጫዋቹ አዲስ ኮንትራት ተፈራርሞ እዛው በኢንተር ሚላን መቆየት እንደሚፈልግ ነው የተገለጸው። አምስት ክለቦች አሌሃንድሮ ጋርናቾን ለማስፈረም ፍላጎት ማሳየታቸው እየተዘገበ ይገኛል። ዴይሊ ሜል ይዞት የወጣው መረጃ እንደሚያመላክተው ከሆነ አሌሃንድሮ ጋርናቾ እንደ ከዚህን ቀደሙ የማይነካ ተጫዋች አይደለም። ትክክለኛ የሆነ የዝውውር ሂሳብ የሚያገኙ ከሆነ ዩናይትዶች ለመሸጥ ተዘጋጅተዋል ሲል ነው የዘገበው። በዚህም መሰረት ባየር ሙኒክ፣ ፒኤስጂ፣ ኤሲ ሚላን፣ ሪያል ማድሪድ እና ባርሴሎና ተጫዋቹን እየተመለከቱት እንደሚገኙ ነው የተገለጸው። ተጫዋቹ ታዲያ ባለፈው ከማንቸስተር ሲቲ ጋር በተደረገው ጨዋታ ከቡድኑ ውጪ እንዲሆን ተደርጓል። ትናንትና ደግሞ ተቀይሮ በመግባት ነው እየተጫወተው። ዩናይትዶችም 70 ሚሊዮን ፓውንድ የሚያገኙ ከሆነ ተጫዋቹን ለመልቀቅ ዝግጁ መሆናቸው ነው የተገለጸው። የፉልሃሙ ተከላካይ አንቶኒ ሮቢንሰን ክለቡን ለመልቀቅ ዝግጁ መሆኑን አስታውቋል። ከማርካ ጋር ባደረገው ቃለ መጠይቅ አሜሪካዊ ተከላካይ ታዲያ በርካታ ክለቦች ፍላጎት እንዳሳዩ ሰምቻለሁ። በጥር የዝውውር መስኮት ታዲያ ፉልሃም የሚፈልገውን ገንዘብ ለመክፈል የሚስማሙ ከሆነ ክለቡን ለመልቀቅ ዝግጁ ነኝ ሲል ነው አንቶኒ ሮቢንሰን እየተናገረው። የአንቶኒ ሮቢንሰን ስም በተደጋጋሚ ከሊቨርፑል ጋር ነው እየተነሳ የሚገኘው። አንዲ ሮበርትሰንን ይተካል ተብሎ ነው የሚጠበቀውና ይህ ተጫዋች ትክክለኛ የሆነ ገንዘብ የሚከፈል ከሆነ ክለቡን ለመልቀቅ ዝግጁ መሆኑን አስታውቋል። የቀድሞ የአርሰናል የፊት መስመር አጥቂ ተጫዋች የነበረው ኢያን ራይት ክለቡ ከሁለት የአጥቂ መስመር ተጫዋቾች አንዱን እንዲያስፈርም ጠይቋል። ኢያን ራይት ታዲያ በራይቲ ሃውስ ፖድካስት ላይ ባደረገው ቃለ መጠይቅ እንደተናገረው ከሆነ አርሰናሎች ዋንጫ ማሸነፍ የሚፈልጉ ከሆነ የአጥቂ መስመር ተጫዋች ማስፈረም ይኖርባቸዋል። በዚህም መሰረት ከኢንትራክት ፍራንክፈርቱ ኦማር ማርሙሽ እና ከአታላንታው አዴሞላ ሉክማን አንዱን ተጫዋች እንዲያስፈርሙ ነው የጠየቀው። ኦማር ማርሙሽ በቡንደስሊጋው ዘንድሮ ምርጥ የሚባል ጊዜን እያሳለፈ ይገኛል። የተጫዋቹ ስም በተደጋጋሚ ከሊቨርፑል ጋር ነው እየተጠቀሰ የሚገኘው። ተጫዋቹ ታዲያ እስካሁን ባለው ሁኔታ 18 ጎሎችን አስቆጥሯል። ገና የውድድር ዓመቱን አጋማሽ ሳንደርስ ማለት ነው። ባለፈው የውድድር ዓመት ሙሉ ዓመቱን ነው 17 ጎሎችን ያስቆጠረው። ዘንድሮ ግን ያንን ሪከርዱን መስበር ችሏል። ተጫዋቹ ታዲያ ዘንድሮ ጥሩ የጎል ማስቆጠር ሪከርድ ይዞ ነው በመጓዝ ላይ የሚገኘው። ይህን ተጫዋች ታዲያ አርሰናሎች እንዲያስፈርሙ ነው ኢያን ራይት የጠየቀው። ይህ የማይሆን ከሆነ ደግሞ ከዚህም በፊት ለኤቨርተን፣ ፉልሃም እና ሌስተር ሲቲ የተጫወተውን የአታላንታውን የክንፍ ተጫዋች አዴሞላ ሉክማንን እንዲያስፈርሙ ነው የጠየቀው። አዴሞላ ሉክማንም ከክንፍ መስመር እየተነሳም ዘንድሮ 11 ጎሎችን ማስቆጠር ችሏልና ኢያን ራይት ከነዚህ ሁለቱ ተጫዋቾች አንዱ እንዲፈርም ነው ጥያቄ ያቀረበው። ስሙ ከሊቨርፑልና ማንቸስተር ዩናይትድ ጋር እየተነሳ የሚገኘው የጁቬንቱሱ ተጫዋች ኬናን ይልድዝ በዩቬ መቆየት እንደሚፈልግ አስታውቋል። የ19 ዓመቱ የክንፍ ተጫዋች ታዲያ ዘንድሮ በአሰልጣኝ ቲያጎ ሞታ ስር በቋሚነት ነው ተሰልፎ በመጫወት ላይ የሚገኘው። ተጫዋች ታዲያ በቀጣይ ዓመታትንም ከዩቬ ጋር በመቆየት ዋንጫዎችን ማሸነፍ እንደሚፈልግ ነው ያስታወቀው።
የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ ቀጣዩን የዓለም ዋንጫ የማሸነፍ ከሆነ ከእግር ኳስ ዓለም ራሴን አገላለሁ ሲል ተናግሯል። ከኤኤፍኤ ስቱዲዮ ጋር ቃለመጠይቅ ያደረገው ኤሚሊያኖ ማርቲኔዝ ከዚህም በፊት ሁለት የዓለም ዋንጫን በተከታታይ ያሸነፈ አለ እንዴ? እኔ በተከታታይ ማሸነፍ የምችል ከሆነ እውነቴን ነው የምላችሁ እግር ኳስን አቆማለሁ። ከዓለም ዋንጫ በኋላ ራሴን ከእግር ኳስ ዓለም አገላለሁ ሲል ነው ኤሚሊያኖ ማርቲኔዝ የተናገረው። ስሙ ከበርካታ የፕሪሚየር ሊግ ክለቦች ጋር እየተያዘ የሚገኘው የፒኤስቪ አይንዶቨኑ የፊት መስመር አጥቂ ሪካርዶ ፔፒ ስሙ ካልተጠቀሰ ከአንድ የፕሪሚየር ሊግ ክለብ ይፋዊ የሆነ ጥያቄ እንደቀረበለት ተገልጿል። የክለብም ታዲያ 20 ሚሊዮን ዶላር የዝውውር ሂሳብ ማቅረቡን ነው ጎል የዘገበው። ሪካርዶ ፔፒ ታዲያ ከተለያዩ ክለቦች ጋር ስሙ እየተጠቀሰ ይገኛል። አርሰናልና ሊቨርፑል ከተጫዋቹ ጋር ስማቸው የተያያዘበት አጋጣሚ አለ። የአጥቂ መስመር ተጫዋች የሆነው ሪካርዶ ፔፒ ዘንድሮ በሁሉም ውድድሮች 23 ጨዋታዎች ላይ ተሰልፎ ተጫውቶ 14 ጎሎችን አስቆጥሮ ሁለት ጊዜ ደግሞ assist ማድረግ ችሏል። እስከ 2028 በክለቡ የሚያቆየው ኮንትራት አለው። ጎል ታዲያ የክለቡን ስም በይፋ ባይገልጽም በጥር የዝውውር መስኮት አንድ የፕሪሚየር ሊግ ክለብ ተጫዋቹን ለማስፈረም 20 ሚሊዮን ዶላር ወይም ደግሞ ዩሮ የዝውውር ሂሳብ ማቅረቡን ነው የዘገበው። የአሜሪካው ክለብ ቻርሎት ኤፍሲ የኒውካስል ዩናይትዱን ተጫዋች ሚጌል አልሚሮንን ለማስፈረም ፍላጎት ማሳየቱ ተገልጿል። ከዚህም በፊትም ታዲያ ተጫዋቹን ለማስፈረም ጥያቄ አቅርቦ ነበር ሳይሳካለት የቀረው። አሁንም ታዲያ ዳግም ተጫዋቹን ለማስፈረም ፍላጎት ማሳየቱ ተዘግቧል። ሚጌል አልሚሮን በጥር የዝውውር መስኮት ካልሆነም በክረምቱ ክለቡን ይለቃል ተብሎ ነው የሚጠበቀው። ተጫዋቹን የሳውዲ ፕሮሊግ ክለቦች ለማስፈረም ፍላጎት ቢያሳዩም እሱ ግን ወደ አሜሪካ የመዘዋወር ፍላጎት እንዳለው ነው የተገለጸው። ዌስትሃም ዩናይትድ፣ ሌስተር ሲቲ እንዲሁም ሳውዛምፕተንም የብራይተኑን የፊት መስመር አጥቂ ኢቫን ፈርጉሰንን ለማስፈረም የሚደረገውን ፉክክር መቀላቀላቸውን ጊቭሚ ስፖርት ዘግቧል። ፉልሃሞች አስቀድሞ ተጫዋቹን ለማስፈረም ጥያቄ አቅርበዋል። አሁን ታዲያ ሌሎች ክለቦችም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። የሳውዝሃምፕተኑ ወጣት ተጫዋች ታይለር ዲብሊንግ ክለቡ ወደ ታችኛው ዲቪዚዮን የሚመለስ ከሆነ እንደሚሸጥ ነው የተገለጸው። ማንቸስተር ዩናይትድና ኒውካስል ዩናይትድ ተጫዋቹን ለማስፈረም ከፍተኛ የሆነ ፍላጎት አሳይተዋል። በዚህም መሰረት ክለቡ ወደ ሻምፒዮንሺፑ የሚመለስ ከሆነ ታይለር ዲብሊንግ በክረምቱ እንደሚሸጥ ነው የተገለጸው። የሳውዲው ክለብ አልሸባብ የኒውካስል ዩናይትዱን ግብ ጠባቂ ማርቲን ዱብራፍካን ለማስፈረም እንቅስቃሴ መጀመሩ እየተገለጸ ይገኛል። ተጫዋቹን ታዲያ በጥር የዝውውር መስኮት በዝቅተኛ ዋጋ ለማስፈረም ማቀዱ ነው የተገለጸው። ወልቨርሃምፕተን ወንደርሶች የተከላካይ መስመራቸውን ማጠናከር ይፈልጋሉ። በዚህ መሰረት የሎንሱን የተከላካይ መስመር ተጫዋች የሆነውን ኬቨን ዳንሶን ለማስፈረም ፍላጎት ማሳየታቸውን የተገለጸው። ሌኪፕ ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ ወልቭሶች ተጫዋቹን በጥር የዝውውር መስኮት ወደ ክለባቸው ለማምጣት ጥረት ያደርጋሉ ሲል ነው የገለጸው። አዲስ አሰልጣኝ በትናንትናው ዕለት ወደ ክለባቸው ማምጣታቸውን ያስታወቁት ወልቨርሃምፕተን ወንደርሶች አሁን ደግሞ የተከላካይ መስመር ተጫዋች ለማስፈረም እንቅስቃሴ መጀመራቸው የተገለጸው። በእንግሊዝ ከሬዲንግ እንዲሁም ኤምኬ እና ሳውዝሃምፕተን ጋር ማሳለፍ የቻለው ኬቨን ዳንሶ አሁን ወደ ፕሪሚየር ሊጉ ሊመለስ እንደሚችል ነው የተገለጸው። በአሁኑ ሰዓት ለሞናኮ እየተጫወተ የሚገኘው የአጥቂ አማካይ ተጫዋች የሆነው ማግነስ አኩላሽ ለባርሴሎና መጫወት እንደሚፈልግ አስታውቋል። የ22 ዓመቱ ማግነስ ዘንድሮ ምርጥ የሚባል እንቅስቃሴን እያደረጉ ከሚገኙ ተጫዋቾች ውስጥ አንዱ ነው። ይህ ተጫዋች ታዲያ ወደፊት ለባርሴሎና መጫወት እንደሚፈልግ ነው ያስታወቀው። ማግነስ አክሉሽ 22ኛው እድሜው ላይ ይገኛል። ተጫዋቹ ታዲያ እስከ 2028 የሚያቆየው ኮንትራት አለው። በቅርቡ ነው ኮንትራቱን ያራዘመው። ተጫዋቹ ታዲያ ዘንድሮ በሁሉም ውድድሮች 21 ጨዋታዎች ላይ ተሰልፎ ተጫውቶ አራት ጎሎችን አስቆጥሮ ሁለት ጊዜ ደግሞ assist ማድረግ ችሏል። በአብዛኛው የክንፍ ተጫዋች ሲሆን በአጥቂ አማካይ ቦታ ላይ መጫወት የሚችል ተጫዋች ነው። የአርሰናሉ ሪስ ኒልሰን በቀጣዩ ክረምት በቋሚነት ክለቡን እንደሚለቅ ተገልጿል። ሜል ይዞት የወጣው መረጃ እንደሚያመላክተው ከሆነ አርሰናሎች አሁን ተጫዋቹን ለመልቀቅ ወስነዋል ሲል ነው የገለጸው። በአሁኑ ሰዓት ለፉልሃም በውሰት እየተጫወተ የሚገኘው ሪስ ኒልሰን ልክ የውሰት ውሉን እንዳጠናቀቀ ታዲያ ተጫዋቹም ለሌላ ክለብ በቋሚነት እንደሚሸጥ ነው የተገለጸው። በአሁኑ ሰዓት በጡንቻ መሸማቀቅ ጉዳት ምክንያት እስከ ፈረንጆቹ February ወር አጋማሽ ከሜዳ ርቆ እንደሚቆይ ነው የተገለጸው። የተጫዋች ታዲያ በቀጣዩ ክረምት እንደሚሸጥም ነው የተገለጸው።
አድማጮች፣ አሁን ደግሞ በትናንትናው ዕለት የተደረጉትን ጨዋታዎች እንመለከታለን። በእንግሊዝ የኢኤፍኤል ካፕ የግማሽ ፍጻሜ ጨዋታ ቶተንሃም ሆትስፐር ማንቸስተር ዩናይትድን 4-3 በሆነ ውጤት አሸንፏል። የሁለቱም ክለቦች ግብ ጠባቂዎች ስህተት በሰሩበት ጨዋታ ታዲያም ቶተንሃም ሆትስፐር በመጨረሻም ጣፋጩን ድል በማስመዝገብ ወደ ቀጣዩ ዙር ወይንም ደግሞ ወደ ግማሽ ፍጻሜ ማለፉን አረጋግጧል። በ15ኛው ደቂቃ ላይ ነበር ዶሚኒክ ሶላንኬ የመጀመሪያውን ጎል ለቶተንሃም ሆትስፐር ያስቆጠረው። በዚህም ለእረፍት 1-0 በሆነ ውጤት ወጥተዋል። ከእረፍት መልስ ገና በሰከንዶች ውስጥ ነበር ዲያን ኩሉሴቭስኪ ሁለተኛውን ጎል አስቆጥሮ የጎል ልዩነትን 2-0 ያደረገው። በ54ኛው ደቂቃ ላይ ዶሚኒክ ሶላንኬ ሶስተኛውን ጎል አስቆጥሮ 3-0 መምራት ችለዋል። ከዚህ በኋላ ነበር የቶተንሃም ሆትስፐሩ ግብ ጠባቂ ፍሬዘር ፎርስተር ስህተቶችን መስራት የጀመረው። በዚህም መሰረት በ63ኛው ደቂቃ ላይ ጆሹዋ ዝርኪዜ የመጀመሪያውን ጎል አስቆጥሯል። በ70ኛው ደቂቃ ላይ ደግሞ አማድ ዲያሎ ሁለተኛውን ጎል አስቆጥሮ ቶተንሃም ሆትስፐሮች ላይ ጭንቀትን ፈጥረው ነበር። ነገር ግን ልክ ጨዋታው ሊጠናቀቅ 2 ደቂቃዎች ሲቀሩ፣ መደበኛው ሰዓት ማለት ነው፣ የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንድር በሰራው ጥፋት ወይም ደግሞ ስህተት ምክንያት ሶን ሆንግሚን ከማዕዘን ምት በቀጥታ በመምታት አራተኛውን ጎል ማስቆጠር ችሏል። አልታይ ባይንድር ታዲያ ጥፋት ተሰርቶብኛል በማለት ወደ ዳኛውም ሮጦ ነበር። ለዚህም ታዲያ ቢጫ ካርድ ተመልክቷል። VAR በዚህን ጊዜ ስለሌለ ታዲያም ጥፋት ቢኖር እንኳን ጎሉ አይሻርም። እንዳጠቃላይ ታዲያ አራተኛውን ጎል አስቆጥሮ ቶተንሃም ሆትስፐሮች ወደ ቀጣዩ ዙር የማለፍ እድላቸውን አስፍተዋል። ከዛ በኋላ በጭማሪው ሰዓት በ94ኛው ደቂቃ ላይ ጆኒ ኢቫንስ ሶስተኛውን ጎል አስቆጥሯል። ነገር ግን በመጨረሻም ቶተንሃም ሆትስፐሮች ናቸው ጨዋታውን አሸንፈው ወደ ቀጣዩ ዙር ማለፍ የቻሉት። እንዳጠቃላይ ዩናይትዶች በኳስ ቁጥጥሩ የተሻሉ ቢሆንም በሙከራው ረገድ ግን ኢላማውን በጠበቀ ሙከራ በኩል ቶተንሃም ሆትስፐሮች የተሻሉ ናቸው። ስድስት ኢላማውን የጠበቀ ሙከራ አድርገዋል። ማንቸስተር ዩናይትዶች አምስት ኢላማውን የጠበቀ ሙከራ ነው ያደረጉት። ዩናይትዶች ታዲያ ዘጠኝ ኢላማውን ያልጠበቀ ሙከራ አድርገዋል። ቶተንሃም ሆትስፐሮች ሁለት ነው ኢላማውን ያልጠበቀ ሙከራ ያደረጉት። በመጨረሻም ታዲያ ቶተንሃም ሆትስፐር አሸንፎም ወደ ቀጣዩ ዙር ማለፍ ችሏል። ማርከስ ራሽፎርድ ከትላንትናው ጨዋታ ውጪ ተደርጓል። አሰልጣኝ ሩበን አሞሪምም ስለ ጉዳዩ ተጠይቆ ታዲያ ሳምንቱን በሙሉ ከተመለከትኩኝ በኋላ ማን ለዚህ ጨዋታ ብቁ ነው የሚለውን ተመልክቼ ነው የማሰልፈው። በዚህም ምክንያት ነው ማርከስ ራሽፎርድ ከስብስቡ ውጪ የሆነው። ራሽፎርድ በነገው ዕለት፣ ዛሬ ማለቱ ነው፣ ልምምዱን ይሰራል። ከዛ በኋላ ለቀጣዩ ጨዋታ ዝግጁ ይሆናል ሲል ነው ሩበን አሞሪም ከጨዋታው በኋላ የተናገረው። ትላንትና ታዲያ የሁለቱንም ግብ ጠባቂዎች ስህተት ተመልክተናል። አልታይ ባይንድር ለረጅም ጊዜ ሳይጫወት የከረመ ግብ ጠባቂ ነው። ነገር ግን ትላንትና ተሰልፎ ማንቸስተር ዩናይትዶች ወደ ጨዋታው በተመለሱበት ሰዓትና ቶተንሃም ሆትስፐር ላይ ጫና እያሳደሩ በነበረበት ሰዓት በመጨረሻው ደቂቃ በሰራው ስህተት ታዲያ ለመሸነፍ ተገዷል ማለት ነው ክለቡ። ዶሚኒክ ሶላንኬ ማንቸስተር ዩናይትድ ላይ ያለውን ምርጥ ሪከርድ አሁንም አስቀጥለዋል ማለት ነው። ተጫዋች ታዲያ በአራት ጨዋታዎች አምስት ጎሎችን ነው ዩናይትድ ላይ ማስቆጠር የቻለው። በትላንትናው ዕለትም ሁለት ጎሎችን አስቆጥሯል። ሊሳንድሮ ማርቲኔዝ ለሁለተኛዋ ጎል መቆጠር ጥፋተኛ ነው። ከዛ አስቀድሞ ታዲያ ግብ ጠባቂውም ለመጀመሪያዋ ጎል መቆጠርም ጥፋተኛ ተደርጎ ነው በጋሪ ኔቭል የተወሰደው። ምክንያቱም ከረጅም ርቀት ከፔድሮ ፖሮ የተመታውን ኳስ ወደ ጎን ነው ማውጣት ያለበት እንጂ ወደፊት አይደለም፣ ተጫዋቾች ወደሚበዙበት ወደፊት ማውጣት አልነበረበትም ሲል ነው ጋሪ ኔቪል የተናገረው። ከዛ በኋላ ታዲያ ሊሳንድሮ ማርቲኔዝም ከጀምስ ማዲሰን cross የተደረገውን ኳስ ለክሉሶቭስኪ ነው በቀጥታ የሰጠው። እሱም ታዲያ ኳሶችን ማውጣት ካለበት ወደ ጎን ነው እንጂ ወደፊት ለፊት አይደለም ሲል ነው ጋሪ ኔቪል የተናገረው። በዚህም ታዲያ ቶተንሃም ሆትስፐሮች መጠቀማቸውን ቀጥለዋል። ፍሬዘር ፎርስተርም ታዲያ ትላንትና መጥፎ ጊዜ ነው ያሳለፈው ማለት ይቻላል። 3-0 ከመሩ በኋላ ሁለት ጎሎችን ለማንቸስተር ዩናይትድ በመስጠት ቶተንሃም ሆትስፐሮችን ጭንቀት ውስጥ ከቶ ነበር። በዚህም ታዲያ የትላንትናው ጨዋታ በቶተንሃም ሆትስፐር 4-3 አሸናፊነት ተጠናቋል። ከጨዋታው በኋላ ታዲያ የግማሽ ፍጻሜ ድልድል ወጥቷል። በዚህም አርሰናል ከኒውካስል ዩናይትድ፣ ቶተንሃም ሆትስፐር ደግሞ ከሊቨርፑል ጋር ተደልድለዋል። ይህ ጨዋታ ታዲያ በዌምብሌ ስቴዲየም የሚደረግ ጨዋታ ነው። አርሰናሎች ታዲያ ክሪስታል ፓላስን ከኋላ በመነሳት በጋብሪኤል ጄሱስ የሃትሪክ ጎሎች 3-2 በሆነ ውጤት በማሸነፍ ነው ወደ ቀጣዩ ዙር ማለፋቸውን ያረጋገጡት። አርሰናሎች ለረጅም ዓመታት ዋንጫ ሳያሸንፉ ከርመዋል። ዋንጫ ለማሸነፍ ታዲያ ጥረት ያደርጋሉ። ይህም የመጀመሪያ ዋንጫቸው እንዲሆን ነው ዘንድሮ ጥረት ያደርጋሉ ተብሎ የሚጠበቀው። ኒውካስል ዩናይትዶችም ብሬንትፎርድን አሸንፈው ነው ለቀጣዩ ዙር መድረስ የቻሉት። ከ2 ዓመት በፊት ታዲያ በፍጻሜ ለካራባኦ ካፕ ፍጻሜ ደርሰው በማንቸስተር ዩናይትድ ተሸንፈው ነበር ዋንጫ ያጡትና በሳውዲ ባለሀብቶች ስር እየሰለጠኑ የመጀመሪያ ዋንጫቸውን ለማሸነፍ ጥረት ያደርጋሉ ተብሎ ይጠበቃል። ሊቨርፑሎች ከ12 ወር በፊት ይህንን ዋንጫ አሸንፈው ነበር። የርገን ክሎፕም ለመጨረሻ ጊዜ አሸንፎት የወጣው ዋንጫ ሆኗል። አሰልጣኝ አርኔ ስሎት ደግሞ የመጀመሪያቸው ዋንጫ ለማድረግ ነው ጥረት የሚያደርጉት። ቶተንሃም ሆትስፐር ለመጨረሻ ጊዜ ዋንጫ ያሸነፉት ከ16 ዓመት በፊት ነበር። የካራባኦ ካፕን በማሸነፍ ታዲያ ወደ ዋንጫው ለመመለስ ነው ጥረት የሚያደርጉት። እነዚህ ክለቦች ጨዋታ ታዲያ በገለልተኛ ሜዳ የሚደረግ ነው የሚሆነው። ሌላው በትናንትናው ዕለት የተደረገው የዩሮፒያን ኮንፈረንስ ሊግ ጨዋታ ነው። ቸልሲ ሻምሮክ ሮቨርስን 5-1 በሆነ ውጤት በማሸነፍ አስገራሚ አጀማመሩን ቀጥሎበታል። ወጣቱ ከባርሴሎና የተገኘው ማርክ ጉይ ሶስት ጎሎችን በማስቆጠር ሃትሪክ ሰርቷል። በ23ኛው፣ 34ኛው እና ለእረፍት ከመውጣታቸው በፊት በጭማሪ ሰዓት ሶስት ጎሎችን አስቆጥሯል። ኬርናን ዲውስበሪ ሆል እና ማርክ ኩኩሬያ ደግሞ ቀሪዎቹን ጎል አስቆጥሯል። በዚህም የትናንትናው ጨዋታ ተጠናቋል ማለት ነው። በርካታ የኮንፈረንስ ሊግ ጨዋታዎች ናቸው የተደረጉት። ቸልሲዎች ስድስቱንም በማሸነፍ በ18 ነጥብ ታዲያ እየመሩ ይገኛሉ። ቪክቶሪያ ጉሜሬሽ፣ ፊዮረንቲና፣ ራፒድ ቬና፣ ጁርጋርደን፣ ሉጋኖ፣ ሌጊያ ዋርሶ እና ሰርክል ቡርጌ ቀጣዩን ደረጃ ይዘው ይገኛሉ። በትናንትናው ዕለት በተደረገው ሌላው የኢታሊያ የኮፓ ኢታሊያ ጨዋታ ኢንተር ኡዲኔዜን 2-0 በሆነ ውጤት አሸንፈዋል። አድማጮች፣ ዛሬ የሚደረጉ ጨዋታዎች አሉ። በስፔን ላሊጋ ጂሮና ከሪያል ቫያዶሊድ ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ በባየር ሙኒክ እና አርቢ ላይፕዚግ መካከል የሚደረገው ጨዋታ ይጠበቃል። በጣሊያን ሴሪአ ሄላስ ቬሮና ኤሲ ሚላንን የሚያስተናግድ ነው የሚሆነው። እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁ ነጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።